እንግዳችን በእውቀቱ ስዩም ተወዳጁ በውቄ እዚህ ይገኛል። በውቄ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ባዬ።
አላየ።
ሰላም ነው የተጀመረ።
ትልቅ ነው አክብሮቱ።
እኔ መቼ ካድኩኝ?
እሱ ባቀበለኝ ትርጉሙን በጎ በጎ ይመስለኛል።
ለምን መሰን አችልም?
ራስህን ቻል እያለች ገና ሳይጀመር ማለት ነው። በውቄ ሰላም ነው። ግን የኪነ ጥበብ ማህበረሰብ በብዙ ነገሮች የተጎዳ ስለሆነ በገንዘብም ትንሽ ቢደገፍ አይነት ሀሳብ ያለው ጽሁፍ ነው።
ይኸውልህ ምሳሌ ልንገራችሁ። አቶ ሐዲስ ዓለማየሁ በቀዳማዊ ኃይለ ሥላሴ ጊዜ ሽልማት ተሸልመዋል። ቀዳማዊ ኃይለ ሥላሴ በፍቅር እስከ መቃብር ባደረጉት በስነ ጽሁፍ ባደረጉት አስተዋጽኦ ሸልሟቸዋል። በጊዜው የተሸለሙት ሽልማት 10,000 ብርና የ10,000 ብር የኢትዮጵያ ብርና በዚያን ጊዜ አስበው እና መሬት ምናምን አሁን መሬት የመቀበሪያ ነው የምፈልገው ከዚህ በኋላ አይደርስማ ለመሬት ከዚህ በኋላ
ተዋቶ ከዛ ቤት ሰርተህ ከሰጡም ለመቀበሪያ
አይደርስም። ስለዚህ የምጠብቀው መቀበሪያ አለ፣ ግን አልሰጡኝም፣ ችግር የለም። እና ስለዚህ በዛ እንደዛ አይነት ትውፊት በነበረበት ሁኔታ ውስጥ አሁን ጠርቶ ጥሩ ነው የምልህ ሽልማት ያው በአንድ በኩል እውቅና መስጠትም በራሱ መንገድ ጥሩ ነው። አሁን ለአባቴም እኮ መጨረሻ ላይ ካባ ተሰጥቶ
አንድ ሽልማት ላይ
እሱም ራሱ ምልክትነቱ ምናምን ጥሩ ነው። ግን ለደራሲው በተወሰነ መንገድ አንድ እርምጃ የኑሮ እንትን እንዲል ማለት በኋላ ደግሞ እንዳያስቸግር ማለት ነው።
እንዳያስቸግር፣ ተቸግሬያለሁ፣ አምኛለሁ፣ እባካችሁ
እንዳይባል እና እኛ ስነ ጽሁፍ ምናምን የጀመርነው 15 ዓመታችን ላይ ነው። እኔ የጀመርኩት ከጌትነት እንየው ጋር የሆነች አጭር ድራማ ጽፌ ጌትነት እንየው የሰራው ሳይሆን አይቶልናል መጡ።
15 ዓመት ታዳጊ እያለ ማለት ነው።
15 ዓመት ማለት ነው።
ድሮ ማለት ነው።
ከዛ በኋላ አንድ ሰንሰለት የሚል መጽሐፍ የጻፉ፣ ከዛ ደግሞ እንትን እርጎ ሐዋርያ የሚባል የጻፉ ሻምበል ፈቃደ የሚባሉ ማርቆስ መጡና አሳየን፣ የሆነ ስነ ጽሁፍ ምን ምን ነገር አሳየንና በመጨረሻ በቃ እንትን ያ የለበስነው ልብስ በጊዜው ባዶ እግራችን ነው፣ ልብሳችን በቃ ላያችን ላይ ተቀዷል እንደዚህ። ከዛ መጨረሻ እርስዎ ሁለት እንግዲህ መጽሐፍ ከዚህ በፊት ጽፈዋል፣ አሁን ደግሞ ቲያትር እንትን ብለዋል። ከዚህ በኋላ ምን እንጠብቅ ስንላቸው ንጽህናችሁ
የግል ንጽህናችሁን ደግሞ ከዚህ በኋላ ምን ጠብቅ? ንጽህናችሁን ጠብቁ። እኔ አንድ እኔ በቃኝ። ንጽህናችሁን ጠብቁ። አንደኛ ከዛ ያላችሁበት ጥሩ ጊዜ ትንሽ ልረጋጋ፣ ግድ የለም። በቄ የዘፈን በጣም ደስ ደስ የሚሉ ዘፈኖች በጣም ነጥረው የወጡ ሁሉ ትሰራለህ እና አልፎ አልፎ እንገባበዛለን። እንደው ከሰራቸው ስራዎች
የዘፈን ግጥሞች ማለት ነው። እሱ የሰራቸው ዘፈን ግጥም ማለት ነው። ወርቄን አይገርምህም? አሉት ብዙ ዘፈኖች ግን አላውቅም ነበር።
እስኪ ለምሳሌ ተረጋጊ የሚለው ስራ የእሱ እንደሆነ ታውቂያለሽ?
አላውቅም።
ይሄ እኮ ትልቆች
አትናገር።
የሰራ ነው።
ራስሽ ተረጋጊ።
ጽናት ልሳኑ የተባለች ድምፃዊ ኖርዌይ የምትኖር ናት። አሜሪካ ነገር መጥታ ተገናኝታ እኔ እሷና ዜማና ቅንብሩን የሰራው ሄኖክ ነጋሽ አሁን የሰራ ነው።
ሄኖክ ነጋሽ ከመምህር ዲያቆን ሄኖክ ጋር ትመሳሰላል። እንደውም ሰዎች ፎቶውን አይቻለው፣ ሰርግህ ዛሬ ነበር እንኳን ደስ አለህ የሚል መልእክት አይቼ
አንዳንድ ጓደኞቼ እንደውም በ inbox እንደ ጨዋታ ምናምን እያደረጉ ወንድምህ አዎ የተወሰነ አይነዋችን ይመሳሰላል በተሻሻለ version እኔን ምስል ነገር አለው። እና አንዴ ምንድን ነው የዛሬ 2 ዓመት አካባቢ ገና እሱን ካገኘሁት በኋላ ወይም ስለ እሱ ካወቅኩ በኋላ አንድ የዲያቆን አልባስ ለብሶ የተነሳው ፎቶ ነበረ ኢንተርኔት ላይ ያገኘሁትና ፌስቡክ ላይ ለጥፌ የአመት የዘመን መለወጫ ነበረ።
እንኳን አደረሳችሁ።
አመታትን ታቀዳጃለህ፣ ዘመናትንም ትለውጣለህ እንደዚህ አካባቢ የሚል የመዝሙረ ዳዊት ጥቅስ ጠቅሼ ለጠፍኩት። ከዛ የመጣውን አስተያየት ሳየው በውቄ ይሄ ነው የሚያምርብህ
ብቁና
እና ብዙ እንትን አለ። አንድ ወደ 15ኛው ምናምን አካባቢ ነው አንዱ comment ኧረ ሲፎግረ ነው ዲያቆን ኃይሌ ነው ምናምን ብሎ ዲያቆን ሄኖክ ኃይሌ ነው ብሎ እንትን አለ። እና የገረመኝ የልጁ በጣም በከፍተኛ ሁኔታ ስመጥር፣ እኔም ደግሞ አንዳንድ ስብከቶችን ሰምቻቸዋለሁ። ነገሮችን የሚያብራራበት መንገድ በጣም በጣም የሚገርም ነው።
በጣም ይገርማል።
ያን ፊት ሲዞት እንደዛ መሆኑ ደስ አለኝ በሌላ version። እና እንትናችን አይገናኝም ማለት ያለንበት የህይወት እንትን ጳውሎስ እኔ ዴማስ ነኝ። እና ግን በቃ ባለው በሚኖርበት ህይወት ያለው ትጋት እና የእውቀቱ መጠን የሚገርም ነው። ተወዳጅነቱ ዓለማዊውም ይወድ መንፈሳዊውም የትኛውም እምነት ውስጥ ያለ ሰው ይወደዋል። እና በጣም በጣም ደስ ይላል። እና አሁን አንተን የሚመስል ማጅራት መቺ አለ ምናምን ብባል የሚሰማኝን ስሜት አስበው። አንተን የሚመስል እንደዚህ አይነት እንትን አለ ሲባል ግን ደስ ይላል።
እሱንም እኮ ጠይቀነው እሱ ደግሞ በቃ ተወኝ አልኩህ በአንተ ምን አለ ፊቱን ከምመስል
እሱን ጠይቀነዋል። የግጥም ችሎታውን በሰጠኝ። በጣም የምወደው ገጣሚ ነው እና መልኩ ቀርቶብኝ ችሎታው
በተመሳሰለ
በተመሳሰለ ሲል ነበር።
በራሱ መንገድ የራሱ ችሎታም ላቅ ያለ ችሎታ ነው ያለው። በተለይ ስለ መጽሐፉ ስነ መለኮት ላይ ያለው እውቀት በራሱ መንገድ በጣም የተመሰገነ ሰው ነው። ስለዚህ
በጣም
ብዙም አልቀረበትም ብዬ ነው የማስበው።
ግን እኮ አሁን ብዙ ሰዎች በመልካቸው መመሳሰል ብቻ ሳይሆን ዲያቆን ሄኖክ ኃይሌ ዛሬ ሲሞሸር በእውቀቱ አንተስ የሚል ጥያቄ ሲያነሱ
ያገባ አይነት ስሜት እንደ አብርሃም ወልዴ ያኔ የተባለው ማለት ነው። እንደ አብርሃም ይባላል በየሰርጉ ላይ እንደ አብርሃም ስለሚባል ያገባ መስሎት ትሆን እንደተባለው
በጣም
አግብቻለሁ።
ይሄን አላውቀውም ነበር።
አንተም እሱ ሲያገባ
እሱ እንግዲህ እኔ I think ገና ነው።
ገና ነህ አንተ እኮ ገና ነህ።
ኧረ ገና ነኝ እውነት። አንድ ጓደኛ ያለ የማይረሳ ትዝታ አጫውተን መሪኝ ቀጥለ እንጂ ብዬ ምንድነው አንተ ነህ
አይ እኔማ ገና እኮ ያንን እጠብቃለሁ። እሺ ወደ የሲኒማ ቤት
የሲኒማ ቤቱ አንዴ ላስታውሳችሁ። ምንድን ነው አንተነህ ግዛውን ታውቀዋለህ? ካወቅሽው አንተነህ ግዛው ጓደኛ ነው፣ አብሮ አደጌ ነው እና ጋዜጠኛ ነው። መጽሐፍ ጽፏል። አሁን ያልተሰበረው የሚለውን የኤርሚያስ አመልጋን
የህይወት ታሪክ
የህይወት ታሪክ biography የጻፈው እሱ ነው። ለመጀመሪያ ጊዜ ሲኒማ የገባን እሱና እኔ አብረን ነው። እና የገባን ጊዜ የዛን ቀን ይሄ በፕሮጀክተር ነው እንግዲህ ሲኒማ በጊዜው የሚተላለፈው እና ፕሮጀክተሩ ራሱ በቃ የውሃ ወፍጮ ነው የሚመስለው ስትል የድሮ ጩኸቱ ራሱ ከባድ የዛን ቀን ፕሮጀክተሩን የሚያጫውተው ሰውዬ አልመጣም፣ ታሞ አልመጣም።
ከፊልሙ በላይ
እና በሱ ምትክ በቃ ሲኒማው ከሚሰረዝ ተብሎ ትእዛዙ የሚባል የሲኒማው ዘበኛ እንዲሞክረው ተደረገ ማለት ነው።
እሺ።
እና ልክ ፕሮጀክተሩን ገልብጦ ነው እንትን ያለ እና የህንድ ፊልም ነው። አክተሮች እነ ኩማር ምናምን እግራቸውን ወደ ላይ ራሳቸው ነው እና ዥው ዥው ምናምን ይላሉ። እኔ መሰለኝ በቃ የፊልሙ አካል ነው መሰለኝ።
አዎ
ግን ትንሽ እየቆየ በቃ የሆነ ችግር አለ ብዬ አስቤ እኔ አይናፋር ነኝ በጊዜው፣ እሱ ደግሞ ይሄን መናገር ይችላል እና አንተ ኧረ የሆነ ነገር አንድ ነገር በል ስለኝ ድምፅ አለ እና እሱ ችግር ያለበት እንትኑ ማለት በቃ እሱም የፊልሙ አካል ነው መገልበጡ ምናምን ብሎ አስቦ እና
እንጂ አሁን ያጣነው ድምፅ ነው። ምስሉ ልክ ነው።
እና በቃ ከዚህ ከፕሮጀክተሩ ከዚህ ከወፍጮ ትንሽ ጨመር አደረገልን ድምፁን።
እሺ ከዛ በኋላ ተገለበጠ ኮምኩማቸው አሁን እኮ አታውቃቸውም። ተገለበጠ በቁም በትክክለኛ ቆሞ አታውቃቸውም።
የለም እኛ ሲኔማ የጀመረው እንደዛ ነው። ዞሮብን የወጣ ነው።
እኔ በውቄ በጣም ስለ አንተ የልጅነት ህይወት ሳስብ እቺ ማይክራፎን የተቀበልክባት ጥያቄና መልስ ውድድሯ ሁሌ እወዳታለሁ።
ምንድን ነው
እንዴ?
አንተ ገልብጠህ ስታወራ እኔ ብዙ ጊዜ ሰምቻለሁ። በተለይ ገልብጠህ በቃ ለጨዋታ አውጥተው ነው እንጂ እኔ አይደለሁም እንደዚህ ያልኩኝ። እኔ መድረክ ላይ ነበርኩ በጊዜው። ምንድነው የትምህርት በሬዲዮ የሚባል ፕሮግራም ነበረ። ማለት እኛ ደብረ ማርቆስን ወክለን በጊዜው
ንጽህናችሁን ጠብቁ በተባላችሁ ጊዜ ማለት ነው።
አይደለም ነው። ከዛ በላይ ለምን ትምህርት ቤት ትምህርቱን የደብረ ማርቆስ ወክለን እኔና አንድ ጓደኛዬ ባህር ዳር ሄድን እና ውድድር ይካሄዳል።
ከዛም
ከአንድ ትምህርት ቤት ጋር እንወዳደርና ውድድሩ ተቀርጾ ከመድረክ ላይ በሬዲዮ በኢትዮጵያ ሬዲዮ ይተላለፋል።
እሺ።
እና በጊዜው ኢትዮጵያ ከዛ ደግሞ ከመድረኩ ላይ አንድ ሰው ካልመለሰ እታች ካለው ከተመልካቹ መካከል እስቲ ማን ነው ይባልና አንዱ ይመልሳል ማለት ነው። እና የእሱም ድምፅ አብሮ ይካተታል ማለት ነው። ቅዳሜ 11 ሰዓት ምናምን ይተላለፋል ይመስለኛል።
እሺ።
አንድ ቻናል ነው ያለው።
አዎ፣ የሚያስተላልፈው በልሁ ደገፉ የሚባል ነፍሱን ይማር እና ጋዜጠኛ ነበር። በጊዜው እንደ ዛሬ እንደ ልብ ነው የሰው ምስሉንም ድምፁንም ያስተላልፋል። በጊዜው ብርቅ ነው። እና አንድ ልጅ ከመድረኩ ስላልተመለሰ እስቲ የሚመልስ ሲባል ሁለት ልጆች አወጡ። አንተኛው ልጅ ለዛኛው ስጠው ተባለ። እስቲ ሲለው ማይኩን ወደ አፉ አስጠግቶ እንካ አለ። ምግ አድርጎ ነው እንዲቆይ የፈለገ፣ በቃ ድምፁ በጣም ህያው ሆኖ እንዲቆይ ከመፈለጉ የተነሳ ዘለግ አድርጎ ነው።
በማይክ አመት መስጠት ይችላል። በቃ ድምፁ እንዲሰማ ከዛች እንደተተላለፈ ነው።
ትክክል። አዎ። እና መጨረሻ ላይ ግን በለው ደገፉ ቆረጠው ማለት ነው።
እየጠበቃችሁ የተሰለፈ እንካስን እሰማለሁ ብሎ ይሄኔ ቁጭ ብሎ እየጠበቀ ነው።
እንደዛ ነበረ። እና
እንካ
በእውቀቱ አደረገው እያለ
እንካ፣ እሺ ተስተካክሏል።
ግን ይህንን ሰይፉ ሲያወራ ሰምቻለሁ። በአንተ ያልክ ነበር
በእውቀቱ አደረገ እያለ ነው። እኔ ግን እንደሱ አለ።
አሁን ስንመለስ በጥያቄ ነው። ታዲያስ አዲስ የሚመለሰው ጥያቄው ደግሞ የሚቀርበው ለአንቺ ነው።
እሺ።
ቀጥዬ ሶስት ሰዎች ጠራለው። የበእውቀቱ roommate አንዱ ነው።
እሺ።
Roommate ማለት አብሮት ኖሯል።
አብሮት ኖሯል።
አዎ።
እሺ።
ሀ አስረስ በቀለ፣ ለ ደረጀ ኃይሌ፣ ሐመሯ ፍቅር ይልቃል።
ፍቅር ይልቃል።
አዎ ታውቂ ነበር። አየህ
የሆነ የሚጠራሩበት ስም አለ። ባለፈው ፍቅር ጋር ደውዬ አገናኟቸው በስልክ እና የሆነ ነገር ነው የተባባሉት።
አላችሁ ቅጽል
የሆነ ኮድ ስትሉ አንተ እንደሆን ካወቅ
እንትን ዋሂላ።
ዋሲላ።
ዋሂላ እሱም የተስፋዬ ገሰሰ አማርኛ ዋሂላ ያው እሳቸው genius የሚለውን ቃል ወደ አማርኛ ተርጉሜዋለሁ ብለው ያው ቀልድ ምንም ጨምሮበት ነው የኛ እንትን እኛ genius ምናምን ለማለት እና አንተ ዋሂላ
ዋሂላ።
ወሂላ ሲለው ገና እንዴ ሞቄ ምናምን አለ።
ሌላ ሰው ማንም
ሌላ ሰው ማንም ሊባባሉ አይችልም። እና
እንደሱ የካከሸት ነገር ከፍቅር ጋር ያው ብዙ ስለ ፍቅር ከፍቅር ጋር ያሳለፍነውን ታሪክ አጋርቻለሁ።
ያ ግን
ብዙ ወደ ፈረንሳይ ሌጋሲዮን አካባቢ፣ ፈረንሳይ ሌጋሲዮን አስኒ ጋለሪ አካባቢ ነበር ቤት የተከራየ ነው። እና ትዝ የሚለኝ መጀመሪያ 90 ብር ነው ቤት የተከራየ ነው። ትልቁም ሳጥን ነው የሚመስለው።
18 ስንት 1800 1900 አይደለም።
አሁን ወተት አትከራይበትም። 90 ብር
እንኳን ቤት በነበረ
96 ምናምን አካባቢ መሰለኝ።
1996 ቁም ሳጥን ነው የምትመስለው
እና ቤቷ እና ግቢው ላይ ይሄ ቤት እዚህ ቤት እዚህ ግቢ የሚከራይ ቤት አለ የሚል በወረቀት የተጻፈ ነበረ። ከዛ ተከራየንና ቀብድ ከፍለን ከወጣን በኋላ እቃ ይዘን ስንመለስ ቤቱ ጠፋን። እና እኛ ምልክት አድርገን ነው የነበረው ምንድን ነው እዚህ ግቢ የሚከራይ አለ የሚለውን ወረቀት ነው አንስተውታል።
Already ተከራይቷል።
አዎ። ከዛ የት ከዛ እዚያ አካባቢ ያሉትን ኳስ የሚጫወቱ ልጆች አሉ። ልጆች እዚህ አካባቢ የሚከራይ ቤት ይሄ ነበር ተከራይ አሉን። አድርገን ገባን እና ቤቱ በጣም የሚገርም ነው። አንድ ቀን እኔ ትዝ የሚለኝ እስቲ ቤቱን ጭስ ጭስ አድርገን እንትን እናስመስለው ቤት እናስመስለው ምናምን ነው ባል። እዛ ሀመረኪን የሚባል የስነ ጽሁፍ ማህበር ነበረ ድሮ አባል የሆንበት። የእሱን አባላት ጋበዝናቸው
እዛች ቤት
እዛች ቤት ውስጥ እና የቡና እቃ ገዛን። ቡና እንትን አለ፣ ቡና ተፈላ። መጀመሪያ ቡና ከፈላ በፊት እኔ ነኝ የመውቀጥ ሚናው ይጫወተው እና መውቀጥ ጀመርኩ። እያወራሁ ነው መውቀጥ እንደዚህ እና ሰው እየወቀጡ ሙቀጫ ወደ ውስጥ ገባ። አፈር መሆኑን አናውቅም። በላዩ ላይ ሰኔል ነበር።
ሰኔላ
ሰኔሉን ገዝቶት ውስጥ ገባና በቃ አንድ ክንድ የችግኝ መትከያ የሚያህል ወደ ውስጥ መግባት ወደ ውስጥ እንደገና በልጅ ነው አውጥተን እንትኑን ከተቀበረበት አውጥተን ከዛ በጣም የሚገርም ቤት ነው።
ወደ
ከዛ በመጨረሻ ቡናው ፈላና ጀበናው መውረድ አለበት። ጀበናው ሲወርድ ለካስ የረሳ ነው አንድ ዕቃ የጀበና ማስቀመጫ አልገዛንም። ከዛ አይ በቃ ደነገጥኩ። ሰው እያየን ነው፣ እዛው ሰው የተጠራው ሰው ተኮልኩሎ ተቀምጧል።
የጀበና ማስቀመጫ የለም።
እንዲህ አንከርፈፌ ይዤው ለአንድ ለ5 ደቂቃ አንከርፌ በኋላ ዞሮ ስል አንድ ነገር አንድ ሀሳብ መጣልኝ። የፍቅር ይልቃል ቆዳ ጫማ ነበረው፣ ትንሽ ቆዳ ጫማ አፉን ስታየው በቃ ለጀበና ማስቀመጫ
የተመቻቸ። ወይኔ አቤት
ሲሄድ በቃ ለጀበና ማስቀመጫው ተብሎ የተሰፋ ነው የሚመስለው። ቁጭ አለ ከዛ ሰዎች ምናምን ሳቃቸው መጣ፣ ግን በጋቢያቸው ስር ሸፍነው ምናምን ሄዱ።
መስሎታል። እሺ። እሺ።
ከዛ በኋላ ግን በቃ የጀበና ማስቀመጫ ራሱ አልገዛው። ምክንያቱም አዎ እሱን በቃ በ slipper ይቀመጣል።
ቀጠለ።
ሌላ ጊዜ ደግሞ ሌላ የማይረሳኝ እንትን ቤት ውስጥ ስንገባ መስኮት የለውም። መስኮት ከእናንተ ነው ተብለናል። መስኮት የለውም ቤቱ።
መስኮት እንዴት ከእናንተ ነው ማለት?
በቃ መስኮት የለውም ትባላለህ። ቤቱ መስኮት አለ አዎ የለም።
ገብተህ መናፈስ ነው።
እና ከዛ አንድ ቀን ቤቱ ደግሞ ግድግዳው እንዳለ በድሮ ሰርቶ አደር ጋዜጣ፣ በታጠቅ ጋዜጣ ምናምን እንዲህ በሚባለው ተጣጥፏል። አዎ እና በከሸፉ ሎተሪዎች የተሰሩ በቃ በእድሜ ልካቸው ሲቆርጡ የኖሩት ባለቤቱ ማለት ነው።
የከሸፉ ሎተሪ
እንደዚህ ያለና እኔ አንድ ቀን ልክ ስገባ ቤት ስንገባ ማብሪያ ማጥፊያ አለው አለ እና ማብሪያ ማጥፊያ ይሄ በቃ ድሮ ጋሬጣ የሚመስል ማብሪያ ማጥፊያ አለው።
እቺ የምትጠለጠለው
ድምፅ አላት እና መብራቷን ወደ ላይ ቃ ስታደርገው ራሱ በቃ ጣትህ እንትን ነው በቃ የሆነ ቃታ
ያቺኛዋ ነች ወደ ላይ ከውስጥ ወደ ላይ የምትደረግ
በስንት መከራ
ሰምተሻል? ቃታ እንደ መሳብ
ማለት የትንሽ ቃቃታ እንደ መሳብ እና ላይ እንትን ብሎ ልክ ቃ ካረካት በኋላ ደግሞ ይሄ የድሮ የሸንበቆ መብራት የሚባል ያለ መብራቱ ማለት ነው። እና ሲበራ አስቦበት በቃ 15 ደቂቃ በቃ improvise አድርጎ በቃ የሚበራ መብራት እና አንድ ቀን ላበራ እየሞከርኩ እያለ እንደዚህ ስተመትር የእንትን ፍለጋ ማብሪያ ማጥፊያውን ለማብራት ስፈልግ በጋዜጣ የተሸፈነ መስኮት አገኘሁ።
እንዴ መስኮት የላቸውም።
አናቱ በቃ መስኮቱ ከሽፎበት ሸፍኖ ይሄማ በቃ መስኮትማ ለባለቤቱ የሚያሳየው ምንድን ነው? ለጥፎታል። ሁለት ጋዜጣ ሸፍነው ላይ አንድ የታጠቅ ጋዜጣ እና አንድ
አንድ ሰርቶ አደር
እና ኧረ መስኮት አገኘሁ። ልክ እንደ ሰውዬው አይ በቃ ባትጋሩኝ ምናምን ብለው ሰውዬው መስኮቱን በቃ እውቅና ሰጡት። ከዛ በኋላ ትንሽ እንትን አድርገንበት በላዩ ላይ ትንሽ መጋረጃ ምናምን እስካሁን ሰውዬው እየተጠቀመ እኛ discover ማድረግ ነው መስኮት።
እኔ ግን ቅርስ ምናምን ይሄ በመሬት ቁፋሮ ምናምን ሲገኝ ያውቃለሁ። ግድግድ መስኮት ግን በጋዜጣ የተሸፈነ
በጣም ነው በጣም የሚገርም ቤት ነው። እንትን ቤት ሽንት ቤት አለ ደግሞ አሁን ሽንት ቤቱ ይሄ በቃ መልሶ ይረጫል እና ከእናንተ ወደ እናንተ ነበር መስኮ እንትኑ ሽንት ቤቱ ስሙን ማለት ነው።
መልሶ ይረጫል ማለት
ከእናንተ ወደ እናንተ ምክንያቱም መልሶ የሆነ ነገር እንትን ስትል ማለት ነው። ብዙ በጣም ብዙ የሚያዝናና ነገር አለ። አንዴ ደግሞ በጣም ከበድ ከበድ ያለ ህይወት ነው ያሳለፍነው እዛ። አንዳንዴ ምንበላው ሁሉ አጥተን እናውቃለን። አሁን አንዳንዴ አሁን ይሄን ስናገር ፍቅር ምን አንተ ምናምን ሊለኝ ይችላል። አንዴ በጣም የሚገርመኝ ባለቤትየው ዋናው የአከራዩ ድንኳን እንትን ብሏል ጥለዋል እና እርቦን ስለነበረ ለምን ዝም ብለን ጠጋ ብለን ያው ነፍስ ይማር ብለን አንበላም ምስር ወጥ ገባንና በላን።
አከራዩ
በቃ እኔ በቃ ልደግም ስል ተው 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 አትድገም፣ እንደዚህ ቁርጥ እንጀራ ልደግም ስል ተው እያለኝ በላንና ጨርሰን ፍቅር ከፊት ሄደና ሰውየውን ነፍስ ይማር ሲል ኧረ ልደት ነው ምናምን አለው።
Happy birthday። ወይኔ ወይኔ፣ ግን ደስ የሚል ጊዜ ነው መቼም።
በጣም በጣም።
እኔ ግን የማስታውሰው ሽንት ቤት ሞባይል ይዘህ ገብተህ
ሽንት ቤቱ ግን እኮ አልነገርከንም።
ከዛ በኋላ የተከራየበት ቤት ነው።
ሞባይል
አከራዩ ሽንት ቤት ውስጥ ሞባይል እያወራ እንኳኳ አከራዩ። ለሁለት መጠቀም አይቻልም። ያኔ ገና መምጣቱ ነበር መሰለኝ።
አይ አይ፣ እሱ ሌላ ታሪክ አይደለም። እንግዳ ያን ቤት የሚከራይ አንደኛ እንትን አይደለም፣ ፈረንሳይ ውስጥ የእንትን ያለው የግድግዳ ስልክ ነው ያለው።
ታረህ።
እሱንም ከንቲባው ነው የሚጠቀምበት እንጂ እኛ በጊዜው ስልክ አናውቅም።
ስልክ የሚባል ወይ የጻፍከው ነገር ላይ ወይ ምናምን ብቻ እችን ታሪክ
ማለት ስልክ ምናምን የለም።
እኔ እንዲያውም ብዙ ጊዜ የምሰማው ስለ ፍቅርና ስለ በእውቀቱ ሱፍ ብዙ ጊዜ ተብሏል መሰለኝ።
አውቃታለሁ።
አዎ፣ ሱፉ ታሪክ አዎ።
ሱፉ። አዎ፣ ታዴ ራሱ አሁን text እያደረገ ፍቅር ቲቪ የተወዳደረው በበእውቀቱ ሱፍ ነበረ
እሱን ስላልኩት ነው ይሄን ያላልኩት ከሆነ ብዙ ነው።
ብለዋል መሰለኝ።
በጣም በጣም በቃ እኔ ሌላ ፈረንሳይ ትዝ የሚለኝ እንትን አብርሃም አስመላሽ የሚበላበት ቤት እንደሆነ ነበር። ፓስቲ ይሄ ቆቆሩ እንትን የሚባለው።
ጮርናቄ።
አዎ ሙሉ።
እንዲህ ጥንክር የሚለው።
አዎ። እና ትዝ ይለኛል ለመጀመሪያ ጊዜ አብርሃም አስመላሽን ያየሁት እዛ ነው።
እየበላ።
ሲገባና ከዛ በቃ ጨስ ጨስ ያደርጋሉ ሰዎቹ። ምን እንደ ጋን ልታጥኑን ነው ምናምን እያለ ነው የገባው። ትዝ የሚለኝ ማለት ነው። እና የዛን ቀን ያየሁት እኔ ከዛ በፊት ደብረ ማርቆስ ሆኜ በሬዲዮ ሰማዋለሁ። በጣም ዝነኛ ነበር። የሚገርም ትዝታ ነበር የነበር።
Wow! ግን በጣም ያን ዘመን ስታይ ስታስታውሰው ብዙ ነገሮች አሉ። አሁን የ roommate ነገር በዚህ ዘመን ብዙ ሰዎች ጋር አልሰማም ማለት እኛ ወይ ያልሰማን ይሆናል አለ።
የለም ሊኖር ይችላል ምናልባት።
እሱማ ከሁለትም በላይ አምስትም ሰባትም ሆኖ ሊኖር ይችላል። ግን
እንደዚህ አይነት በችግር ማሳለፍ ጊዜውን የሚፈቅድልህ አይመስለኝም። አሁን ማለት አሁን በዚህ ደረጃ አትቸገርም።
አሁን
አንድ እንጃ ማለት እንደዚህ አይነት መስኮት ያለው ቤት ጀበናው ምናምን እንጃ አላውቅም።
አይ ጀበናው ላይ ራሱ ጀበናው ላይ ቆዳ ጫማ ላይ የሚያስቀምጥ ጀበናውን ትንሽ።
በጣም በጣም ልክ ነህ። አሁን ባለው ሁኔታ እንደሱ አይነት ነገር አይኖርም።
እሱን ነው የምልህ።
ግን አሁን የምትነግረን ታሪክ ምንም አይነት አልተቀባባም።
አልተከለሰም፣ አልተበረዘም።
በብዛት የተፈጸመ ታሪክ ነው። እኔ እንደው ትንሽ ብዬ ሳወጋው ትንሽ እንትን እለዋለሁ እንጂ ነካካዋለሁ እንጂ ማለት ዋናው መሰረታዊ ታሪኩ በቃ የነበረ ነው። ብዙም አሁን አዎ ምንም አልተቀባባም ማለት የማወጋበት መንገድ ነው እንጂ እንዳልኩሽ ዋናው መሰረታዊ ነገሩ አለ።
አልተቀባባም። አለ።
ባለፈው ወደ አሜሪካን ስትሄድ በቃ ቦቄ እዛው ቀረ ስንል ነበር፣ ስንላቀስ ነበር። አሜሪካን ከሄድክ በኋላ ደግሞ እያየህ በቃ ትጽፋለህ። ለምሳሌ የማይረሳው ያንተ አባባል ዲሲ ውሃ መብራትና ስልክ የማይቆራረጥበት አዲስ አበባ ማለት ነው ያልካት። የምሽት መዝናኛ ቦታዎች ላይ ስትዟዟር ከዚህ ሀገር ከተለመደው ጋር ያን ስታነጻጽረው ምን ለየት ያለ ነገር አስተዋልክ? እዛ?
እዛ የተለየ ነገር ምንድን ነው? አሁን እኔ በጊዜው ለመጀመሪያ ጊዜ እንደሄድኩ ትዝ የሚለኝ እዚህ ሀገር የሌሉ እዚህ ሀገር የማደንቃቸው ግን ያው ከልጅነቴ ጀምሮ የማደንቃቸው፣ ከልጅነቴ ማለት አሁን እኔ 12ኛ ክፍል እያለሁ ነው የአበበ ተካን ዘፈን ይወጣ የነበረው።
ሰው ጥሩ ሰው ጥሩ ወይ
88 12ኛ ክፍል ነበርክ ማለት ነው።
አዎ። እና ያኔ እንደወጣ የኤፍሬም ታምሩና የእሱ ነው የወጣው እና
ኤፍሬም ደግሞ ጀመረ።
አበበ ተካን ለማግኘት በጣም በከፍተኛ ሁኔታ ላይ አበበ ተካን ዛሬ ድረስ
እሺ። ዋንዷል።
ከምዘረዘራቸው ዋና ዋና ዘፋኞች አንደኛው ነው። ግጥሞቹ ያው የሙሉጌታ ተስፋዬ ናቸው። ዜማዎቹ የአበበ ብርሃኔ አብዛኞቹ እና ቆንጆ ስራ ነው። እሱን ማግኘት አለብኝ።
ወፍዬ አለቅሳለሁ።
በጣም በቃ የሚገርም ነው። እያንዳንዱን አሁን እዛ ላይ ያለውን ግጥም ስትሰማው ሁለቷ መስመር ብቻ በቃ በራሷ መረቅ ነች። እና አቤን በቃ ማየት ማግኘት አለብኝ ብዬ ሳፈላልገው አንድ ቤት ይዘፍን ነበር። የቤቱን ስም እንዝለለውና ከዛ በቃ ገባው። አንድ ጓደኛዬ ጋር ስገባ ቤቱ በቃ የሺሻው ጭስ የጭስ መጋረጃ የሚመስለው እንግዲህ የምትገባው ውስጥ ገባ ማለት ነው። በማይናበሳው የሚግባባ ሰው ራሱ በቃ አይን ስለማያሳይ ማለት ነው። እና አቤ በጣም ትንሽ ቆይቶ ያው መጥቶ መዝፈን ጀመረ። በጣም ቆንጆ አድርጎ ነው የሚዘፍን። የራሱን ትንሽ ዘፈን ይዘፍናል። ብዙ የሚዘፍነው የነ ግርማ የቆየ ግርማ የሚባል ዘፋኝ።
ግርማ ነጋሽ።
ይህን ግርማ ነጋሽ ሴታላ ምን ምናምን የሆነ ሰው
እሺ
እንደሱ እሱን እንደሱ ይዘራል።
ቆየት ያለ ስራ
ከዛ እኔ አቤን በቃ መሸለም አለብኝ አልኩ። በጊዜው እኮ እኔ ራሴ በቃ ቸስታ ነኝ። ገና እንደሄድን ብዙ እንትን አላለም።
ግን የአድናቆትህ
ጥግ ነው እና አልበላም አልጠጣም ብዬ ከፈን ያስቀመጥኳትን $20 አውጥቼ ልሸልም ወደ መድረኩ ሲሄድ ለመሸለም ፈለግኩና እንትን ኪስ ውስጥ ነው የሚገባው።
በልጅነት
እንደዚህ ሀገር አሁን ጥብጥብ ብለን
ግንባር ላይ።
ስለዚህ ኪስ ውስጥ ላስቀምጥለት ስፈልግ እንደ ስሞክር አቤ ሲዘፍን አይኑን ይጨፍናል።
አላየም።
ቆረቆሬ ደግሞ ሳያይ ይሄ ዶላር እንዴት ይባክናል ብዬ ከዛ ዝም ብዬ እንትኑን እጁን ክንዱን ይዤ እንትን አልኩት፣ ወሰወስኩት። ከዛ አይኑን ሲገልጥ
እኔ ነኝ።
ከዛ በኋላ በቃ ተዋወቅኩ።
ቀስቅሶ ገና ዛሬ ነው።
በዶላር ቀስቅሶ የሸለመው።
ገልጬ እኔ ነኝ ምናምን በሚል
እኔ ነኝ ዶላር።
ከዛ አየህ
አየኝ።
አየህ።
ይህን ፊት ነኝ ስለማውቀው በሚል አይነት አየኝና ከዛ ሌላ ጊዜ ተቀጣጥረን ተገናኘን።
አዎ።
በቃ ይሄ ነው ያለው ታሪክ እና ደስ አለ። እኔ የምፈልግ ፍላጎት ጊዜው እንዳያየኝና
ከሚጀፍናለ እንዴ
ብሩ ዶላሩ ሰጠው $20።
$20 $20 ባረሰው።
ቀስቅሶ። እንዴት ይረሳል? እንዴት ይረሳል? ያላችሁበት ጥሩ ጊዜ በውቄ እዚህ ነው ያለው። የፊታችን ሰኞ ያልተበረዘ ያልተከለሰ ልዩ ዝግጅት አለው በኢትዮጵያ ብሔራዊ ቲያትር። ሁላችሁም ተጋብዛችኋል። በቃ
አንተ ፎቄ ለምን ወደዚህ ጠፋኸው? እንደ አዲስ ልጠይቅ።
ይህ ነገር ነው የሚሰራው። ሁሌ የምትረሺው አይደለም። በቃ እውነት ስላወቅኩ ደስ ይለኛል።
የእውነት በጣም አመሰግናለሁ እኔም ዛሬ ስለጋበዛችሁኝ ደስ ብሎኛል።
ስለዚህ ደግሞ ይበልጥ ደስ የሚለኝ ደግሞ ሰኞ አዳራሹ ሙልት ሲል ነው
ሰኞ ብቅ ብለን እንታደማለን። መልካም ምሽት።
እኛም ስለነበረን ቆይታ ከልብ ነው የምናመሰግነው።